ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 13 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አርዕስተ ዜናዎቹን አስቀድማለሁ። የአማራ ክልልን ስር ከሰደዱ ችግሮች በዘላቂነት ለማሻገር በአመራሩ ዘንድ ቁጭትና መግባባት መፈጠሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በምስራቅ ሐረርጌ ዞን በጭናክሰን ወረዳ እየለማ የሚገኘው የስንዴ ኢኒሼቲቭ የአካባቢውን ማህበረሰብ የምግብ ዋስትና ለማረጋገጥ አስተዋጽኦ አለው ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በጋምቤላ ክልል ዘላቂ ሰላምን ለማረጋገጥ የሕዝቦች አብሮነት ላይ በስፋት እንደሚሰሩ አዲሷ ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። ከውጭ የቻይናና የፊሊፒንስ መርከቦች ግጭትን ተከትሎ በደቡብ ቻይና ባህር ያለው ውጥረት ማየሉ ተገለጸ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ከዋናው የኢቢሲ ስቱዲዮ አልጋነሽ ተካመራለሁ። በኋላ ላይ ደግሞ ሁለት እንግዶች ይኖሩናል በሁለት የተለያዩ ጉዳዮች ላይ። ዛሬ እንደሚታወቀው ነሐሴ 13 በክርስትና እምነት ተከታዮች ዘንድ የቡሄ ወይም የደብረ ታቦር በዓል ይከበራል። እሱን የተመለከቱ ዘገባዎች ይኖራል። ከእሱ ጋር ተጨማሪ ማብራሪያ የሚሰጡን የአማራ ክልል ባህል ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየለ አናውጤ በኋላ ላይ ከባህር ዳር ኢቢሲ ስቱዲዮ የምናገኛቸው ይሆናል። እንዲሁም በሌላ ዜና እንደሚታወቀው ከሰሞኑ ስንዘግበው እንደነበር ነው በባህር ዳር በግፍ የተገደለችው የ7 ዓመት ሕፃንን የፍርድ ሂደት በተመለከተ በኋላ ላይ ተጨማሪ ማብራሪያ በስልክ ገብተው የሚሰጡን የአፍሪካ ጠበቆች ማህበር ምክትል ፕሬዚደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዚደንት አቶ ቴዎድሮስ ጌታቸው በኋላ ላይ በስልክ የምናገኛቸው ይሆናል። ከኢቲቪ አራት ማዕዘን ዜናዎች ጋር አብራችሁን ቆዩ።
አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ ከዚህ ቀደም የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ወደ ዜናዎቻችን አልፋለሁ። የአማራ ክልልን ስር ከሰደዱ ችግሮች በዘላቂነት ለማሻገር በአመራሩ ዘንድ ቁጭትና መግባባት መፈጠሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮ ፍኖተ ካርታና የ5 ዓመታት ስትራቴጂክ እቅድ ላይ በፌዴራል ተቋማት በተለያየ ኃላፊነት ላይ ከሚገኙ የክልሉ ተወላጅ አመራሮች ጋር ውይይት ተካሂዷል። ጌታቸው ባልቻ ዝርዝር አለው።
የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮ ፍኖተ ካርታና የ5 ዓመታት ስትራቴጂክ እቅድ ላይ በፌዴራል ተቋማት የተለያየ ኃላፊነት ከሚገኙ የክልሉ ተወላጅ አመራሮች ጋር ውይይት ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ በዚህ የ25 ዓመታት የማክሮ ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ አሁን ባለበት ደረጃ ተቋማት የሚፈጽሙትን በግል በመለየት በባለቤትነት እንዲንቀሳቀሱ ከፍተኛ ፋይዳ ማስገኘቱን ተናግረዋል። ከምንም በላይ አመራር ውስጥ እኛ የፈጠርነውን ችግር እኛ ማስተካከል አለብን የሚል ትልቅ ቁጭትና መግባባት መፍጠሩንም ገልጸዋል።
እኛ ያጠፋነውን እኛ ማስተካከል እንችላለን የሚል ቁጭት ተፈጥሯል። ይሄን ቁጭት የፈጠረው ይሄ grand የተነሳው idea ነው። ክልሉ እንደዚህ ሆኖ መቀጠል አለበት የለበትም። ከግጭት አዙሪት ለመውጣት ትልቁ ነገር የስራ እድል መፍጠር ነው፣ ማቀድ ነው፣ አቅዶ መተግበር ነው። ያለን በጣም እድል opportunity ዎች maximize ማድረግ ነው። ሀብት መፍጠር ነው። ሀብት የምትፈጥሩባቸው ደግሞ በርካታ ዘርፎች አሉ፣ እኒህ እኒህ ያሉ የሚል በጣም ትላልቅ consultation ኖች የተገኙበት ነው።
እቅዱ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው ያሉት ምክትል ጠቅላይ ሚኒስትሩ የፌዴራል መንግስትም በድጋፍ በኩል የራሱ ሚና እንዲጫወት የሚያስችል ነው ብለዋል። በመሆኑም ወደ ኋላ የቀረውንና በድህነትና በግጭት ዙሪት ውስጥ ያለውን ክልል ለማሻገር ማቀድና መተግበር እንደሚገባ አሳስበዋል።
ክልሉ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው። ከዚያም ባለፈ ደግሞ ፌዴራል መንግስት የሚደግፈውን ነገርም በዚያው ልክ እየደገፈ የሚሄድበት አለ። ግን ዛሬ እንደዚህ መገናኘታችን ራሱ ትልቅ ጥቅም ነው ብዬ ወስዳለሁ። ዛሬ እንዲህ መገናኘታችን የፌዴራል አመራር እንደዚህ ተሰብስቦ እንዲህ ተገናኝተን ይሄን ክልል የት ነው የምንወስደው? እኔ በእርግጠኝነት በእያንዳንዳችሁ አእምሮ ውስጥ የሆነ የተቀመጠ ነገር አለ። ይሄ ክልል አቅዶ መፈጸም አለበት። ብዙ አማራጮች እያሉ በጣም ወደኋላ የቀረ ክልል ነው። ወደኋላ የቀረ ክልል፣ ድህነት ያለበት ክልል ደግሞ ከግጭት አዙሪት ውስጥ አይወጣም። መውጫ መንገዱ መበልጸግ ነው። ይሄ ደግሞ የሀገሪቷም እቅድ ነው፣ የክልሉም እቅድ መሆን አለበት የሚል በእያንዳንዳችሁ እንትን ላይ እንዴት ነው ልንፈጽም የምንችል የሚሉ የሚነሱ ጥያቄዎች ራሱ በቃ ይሄ እቅድ ተወስዷል ማለት ነው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው ባለፉት ዓመታት በክልሉ የዘርፎች አፈጻጸም በታሰበው ልክ ካለመጓዙም በላይ የተለያዩ ፈተናዎች እንዳጋጠመው ጠቅሰዋል። በመሆኑም ያጋጠሙንን ችግሮች በተለመደው አሰራር መፍታት ባለመቻሉ የረጅም ዘመን ፍኖተ ካርታ ለማዘጋጀት ተገደናል ብለዋል። ክልሉ በአሁኑ ወቅት በኢኮኖሚ፣ በፖለቲካና በአስተዳደር ችግሮች ሳቢያ ቁልቁል እየተጓዘ ነው ያሉት ርዕሰ መስተዳድሩ ለዚህም ውጫዊና ውስጣዊ ችግሮች መነሻ መሆናቸውን አንስተዋል። በመሆኑም ክልሉ ከገባበት የማህበራዊ፣ የፖለቲካና የኢኮኖሚ ችግሮች በዘላቂነት ለማውጣት የተዘጋጀውን የረጅም ዘመን ፍኖተ ካርታ በተናበበ መልኩ መተግበር እንደሚገባን የተናገሩት
በ economic ችግሮች፣ በፖለቲካ ችግሮች፣ በ governance ችግሮች ምክንያት ትንሽ ቁልቁል የመሄድ ነገር ነው ያለው። የአማራ ክልል ከችግር እንዲወጣ በፍላጎት ደረጃ ከሞላ ጎደል አብዛኛው ሰው ይፈልጋል። ግን ይሄን ፍላጎቱን ተግባራዊ የሚያደርግበት ደግሞ አንድ ሁሉን የሚያስተሳስር ነገር ያስፈልጋል። ያ ደግሞ እቅድ ነው። ብዙ አካላት የሚሳተፉበት፣ የሚተገብሩት፣ የሚገመግሙት፣ የሚፈጽሙት፣ የሚያስፈጽሙት እቅድ ነው።
የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ እቅዱ ክልላዊና ሀገራዊ ሁኔታዎችን በተጨባጭ በመዳሰስ በሳይንሳዊና በጥብቅ ክትትል መዘጋጀቱን ገልጸዋል። የፌዴራል ተቋማት አመራሮች እንዲወያዩበት የተደረገውም የክልሉ እቅድ ከሀገራዊ የልማት እቅዶች አንጻር ያለው ይዘት ይበልጥ ውጤታማ እንዲሆን ታስቦ መሆኑንም ነው ያነሱት።
ፖለቲከኛውም፣ ከፍተኛ ምሁሩም፣ expert ኡም ባለቤት ከሆነ the only ወደ ታች ወደ ህብረተሰብ ክፍል፣ ለከተማ ነዋሪው፣ ለገጠር ነዋሪው በምታሰርጭበት ጊዜ የባለቤትነት ችግር አይገጥመንም ብለን እናስባለን።
በእቅዱ ዝግጅት ሁሉም ተቋም፣ ምሁራንና የፖለቲካ አመራሩ በባለቤትነት እንዲሳተፍ መደረጉን ጠቅሰው ይህም ግልጽነትን ለመፍጠር አስችሏል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በምስራቅ ሐረርጌ ዞን በጭናክሰን ወረዳ እየለማ የሚገኘው የስንዴ ኢኒሼቲቭ የአካባቢውን ማህበረሰብ የምግብ ዋስትና ለማረጋገጥ አስተዋጽኦ እንዳለው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በርዕሰ መስተዳድር ሽመልስ አብዲሳ የተመራ የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ቡድን የዞኑን የልማት እንቅስቃሴ ተመልክቷል። ሀምራዊት ብርሃኑ ዝርዝር አላት።
በምስራቅ ሐረርጌ ዞን በመኸር እርሻው ከ530 ሺህ ሄክታር በላይ በተለያዩ ሰብሎች እየለማ ሲሆን ከዚህ ውስጥ ከ70 ሺህ በላይ የሚሆነው ሄክታር በስንዴ ልማት ተሸፍኗል። በዞኑ በጭናክሰን ወረዳ ለመጀመሪያ ጊዜ በኩታ ገጠም ከ25 ሺህ ሄክታር በላይ የሚሆነው መሬት በስንዴ እየለማ ይገኛል። የምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ ጌታውን ንጋቱ አካባቢውን ለማልማት አርሶ አደሩን የማወያየትና የግብአት ድጋፎችን በማቅረብ እየተሰራ እንደሚገኝ ተናግረዋል።
Mariin hawaasa keenya wajjin mariin bal'aa gaggeeffamee jira.
በጭናክሰን ወረዳ ከ31 ሺህ ሄክታር በላይ ስንዴ ኢኒሼቲቭ እየለማ ነው። በዚህ አካባቢ እንዲህ አይነት ሰፊ ልማት አልተለመደም። አሁን ግን አርሶ አደሩ በትራክተር አርሶ አበረታች ውጤት እየታየ ነው ያለው። ልማቱ በአካባቢው የምግብ ዋስትና ለማረጋገጥ የሚያስችል ነው። አርሶ አደሩ በኢኮኖሚ እንዲያድግም እድል ይፈጥራል። የቡቃያው አያያዝም ጥሩ ነው። አርሶ አደሩ ጠንክሮ ከሰራ በአካባቢው የተሻለ ለውጥ ይመጣል። በአጠቃላይ በምስራቅ ሐረርጌ ዞን ያየናቸው የግብርና እንቅስቃሴዎች ተስፋ ሰጪና ለአርሶ አደሩ እድገት የሚያመጡ ናቸው።
Qamadiin kun akka inni oomishamu taasifamee jira yeroo ammaa kana.
ይህ የስንዴ ክላስተር በዘንድሮ በዚህ በክረምት የተጀመረ ነው። ይህ ቦታ እንደዚሁ ከዚህ በፊት ሳይታረስ ወይም ደግሞ ሳይሰራበት ምርት ሳያመጣ የሚቀመጥ ነበረ። አሁን በተሰራው ስራ እንደምናየው ቡቃያው እጅግ ማራኪ ነው። ጥሩ አያያዝ ነው ያለው። እንግዲህ ይህንን የስንዴ ክላስተር የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጎብኝተዋል። በዚህ ላይም ጥሩ ውጤት መታየቱን ከዚህ በኋላም ሰውም ደግሞ ጠንክሮ መስራት እንዳለበት መልእክት አስተላልፈዋል።
አስቀድመን ህዝቡን ስለ ኢኒሼቲቭ አወያይተን በግብርና ባለሙያዎች ስልጠና ተሰጥቷል። ከማህበረሰቡ ጋር ከተግባባን በኋላ መንግስት ምርጥ ዘር አቀረበልን። አርሶ አደሩ በጋራ ትራክተር እንዲገዛ በማድረግ ከዚህ በፊት በዚህ መልኩ ባልተሰራ መልኩ ወደ ልማት እንዲገባ ተደርጓል። በተለይም ባለፉት 3 ዓመታት በጸጥታ ችግር ምክንያት ሳይታረስ ቆይቷል። ዘንድሮ ከሶማሌ ክልል ጋር ውይይት በማድረግ ይህ የስንዴ ኢኒሼቲቭ እንዲለማ ተደርጓል። አሁን ሰላም በአካባቢው መጥቷል። የመከላከያ ሰራዊታችንም አስፈላጊውን እገዛ አድርጎ እንደምታዩት የስንዴ ማሳው እየለማ ነው።
ከመኸር እርሻውም ከ13 ሚሊዮን በላይ ኩንታል ምርት ለማግኘት እቅድ ተይዞ የእንክብካቤ ስራዎች እየተከናወነ መሆኑ ተገልጿል። በምስራቅ ሐረርጌ ዞን እየተሰሩ ያሉ የልማት ስራዎችን በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራሮች ልዑክ ተጎብኝቷል።
በጋምቤላ ክልል ዘላቂ ሰላምን ለማረጋገጥ የህዝቦች አብሮነት ላይ በስፋት እንደሚሰሩ አዲሷ ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። በክልሉ ሰላምና ጸጥታ መደፍረስ እጃቸውን የሚያስገቡ አመራሮች ላይ እርምጃ እንደሚወሰድም ርዕሰ መስተዳድሯ ገልጿል። ሰለሞን አበጋዝ ከርዕሰ መስተዳድር አለሚቱ ኡሞድ ጋር ቆይታ አድርጓል። አብረን እንከታተል።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ለቃለ መጠየቅ ፈቃደኛ ስለሆኑ በቅድሚያ እጅጉን አመሰግናለሁ።
አመሰግናለሁ።
ከሰሞኑ የጋምቤላ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ እርስዎን የክልሉ ርዕሰ መስተዳድር አድርጎ ሹሟል። ይህም በሀገራችን ታሪክ ሴት የክልል ርዕሰ መስተዳድር ሲሆኑ እርስዎ የመጀመሪያ ነዎት። ምን ስሜት ተሰማዎት? የመጀመሪያ የትኩረት መስኮ ምን ሊሆን ይችላል በቆይታው?
ጋምቤላ ክልል ርዕሰ መስተዳድር ሆኜ ስሾም የሚሰማኝ ሁለት ነገሮች ናቸው።
አንደኛ ህዝብን ማገልገል፣ ለዚህ መመረጠ እንግዲህ ከብዙ ሰዎች መካከል ያንን እድል ማግኘት እንደ ሴትነትም በጣም ደስታ የሚሰማኝና ነገም ከኔ በኋላ ላሉ በሁሉም ክልል እንደ ሀገርም እንደ አፍሪካም ሴቶች እንችላለን የምለው መቀየር እንደሚችሉ፣ ያንን እድል ማግኘት ለሌሎቹ በር እንደሚከፍት፣ እንግዲህ ቀጣይ መስራት እንዳለብኝ ራሴን በደንብ ወገቤን ጠበቅ አድርጌ እንዲነሳ ያደርገኛል። እድሉ ተጠቅሜበት ለክልሉ ወይም ለኢትዮጵያ ሕዝብ ለውጥ ማምጣት አለብኝ የሚልና እነዚህ ሁለቱ ነገሮች እንግዲህ ደስታም አለ፣ እዚህ ጋር ስጋትም አለኝ። ያንን ስጋት ደግሞ ይወጣለሁ የሚል የውስጥ ቁርጠኝነት ስላለኝ እንደምንም አድርጌ ያልወስደውምና በጣም ደስ ብሎኛል።
ጋምቤላ እንደሚታወቀው የእርስ በርስ ግጭት በተደጋጋሚ ሲፈጸም እናስተውላለን። እነዚህ ግጭቶች ደግሞ የሰውን ሕይወት ያጠፋሉ፣ ንብረት ሲያወድሙ፣ እንዲሁም ደግሞ ዜጎችን ከቀያቸው ሲያፈናቅሉ በተደጋጋሚ ተስተውሏል። እነዚህን ችግሮች ምን ያህል ገመገማችሁ? የቀጣይ አቅጣጫዎች ምንድን ናቸው? በተለይ ደግሞ የክልሉን ሰላምና ጸጥታ በማረጋገጥ ዘላቂ ሰላምን ለማስፈን ምን ይሰራሉ በእርስዎ የስልጣን ጊዜ?
ህዝቦቹ አንድ ናቸው። ነገር ግን እነዚህ ግጭቶቹ እየተፈጠሩ ያሉት ሰው ሰራሽ ናቸው። ከክልል ጀምሮ እስከ ወረዳ ድረስ ያለው አመራር የመጀመሪያ ስራ መሆን ያለበት እንግዲህ ህብረተሰቡን የማገናኘት፣ እርስ በራሱ ተማምኖ መኖር እንዲችል፣ አኟኩ ኑዌርን እንዲተማመን የምናየው ነገር ትክክል ስላልነበረ ይህንን ደግሞ ትክክል ያልሆነውን ነገር ለህብረተሰቡ በደንብ አስጨብጦ ቀጣይ ህብረተሰቡ ራሱ በራሱ የራሱን ሰላም ማስጠበቅ የሚችልበት እና በዛው ልክ የጸጥታ ችግሩ ከልማት ስራዎች ጋር አገናኝተን የሰላሙ የማረጋገጥ ስራ በስፋት አቅደን ለእያንዳንዱ ነገር ቅድሚያ ልንሰጣቸው የሚገቡ የትኩረት አቅጣጫዎች አውጥተን የምንሰራ ይሆናል።
አንድነትን የሚሸረሽሩ፣ አብሮነትን የሚሸረሽሩና ለግጭት የሚያነሳሱ እንዲሁም ደግሞ በግጭት ውስጥ እጃቸውን በስፋት የሚያስገቡ አንዳንድ አመራሮች እንደነበሩ ከዚህ ቀደም ሲገለጽ ነበርና ሰላምን በማደፍረስ፣ ጸጥታን በማደፍረስ የሚገቡ አካላት ላይ የሚወሰዱ እርምጃዎች አስተማሪ እንዲሆኑ ምን ይደረጋል?
የጸጥታ ችግር በደፈረሰ ጊዜ በዛ መሀል የሚጠቀሙ ማት ኃይሎች አሉ። አመራሩ ብቻ አይደለም። አመራሩ እርስ በራሱ እንዳይተማመን የሚያጋጭ ይኖራል። እንደገና ደግሞ በዛ ውስጥ ሆኖ የራሱን ሀብት የሚያካብቱ አካላት ስለሚኖሩ በተለያየ መልኩ የሚፈጠሩ ችግሮች አሉና ያንን በቀጣይ እንግዲህ ይህን አመራር ያስቀመጠው ፓርቲ ነው። ፓርቲ እየገመገመ በራሱ አፈጻጸሞች አሉ። በዛው አንዱ ክራይቴሪያ ይሆናል። ሁለተኛ ደግሞ የጸጥታ ችግሩ እጃቸው አለበት የተባሉትም የጸጥታ ምክር ቤቱ እዚሁ ክልል ላይ እያየ የተወሰኑ ሰዎች ላይ እርምጃ የወሰደበት ሁኔታ አለ። ቀሪ ካሉ ደግሞ እነዛን በቀጣይ እኛም በጥናት በምናገኘው መረጃ መሰረት የራሳችን እርምጃዎች የሚቀጥሉበት ሁኔታ ስላለ አሁን ባደረግናቸው ውይይቶች ይህንኑ ነው በትክክል የነገርናቸው። የሰው ደም በዚህ ክልል ላይ ከዚህ በኋላ መፍሰስ የለበትም። ኃላፊነቱን ያልተወጣና ወደ ሌላ ተግባር የሚገባ አመራር ካለ ከዚህ በኋላ የሚደበቅበት ቦታ የለም።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ለቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ጊዜዎትን ስላሳለፉ እጅጉን አመሰግናለሁ።
እኔም አመሰግናለሁ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። ተመልካቾቻችን፣ ቡሄን ወደ ተመለከቱ ዘገባዎች እናልፋለን። የደብረ ታቦር ወይም ቡሄ በዓል ሃይማኖታዊና ባህላዊ ትርኢቶችን አጣምሮ በድምቀት የሚከበር በዓል ነው። ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን የሚከበረው በዓሉ የተለያዩ ባህላዊ ክዋኔዎችም የሚፈጸሙበት ነው። በተለይም የህፃናትና ታዳጊዎች የቡሄ ጭፈራ በህፃናት ዘንድ በዓሉ በየዓመቱ እንዲናፈቅ የሚያደርገው ነው። በዓሉ ህፃናት ጅራፍ በማጮህ፣ ችቦ በማብራትና በሌሎች ክዋኔዎችም የሚያከብሩት በዓል ነው። በዚህ በዓል አከባበር ላይ የሚከወኑ ተግባራት የጎብኚዎችን ቀልብ የሚስቡም ናቸው። በዓሉ በአማራ ክልል በደብረ ታቦር ከተማ ደብረ ታቦርን በደብረ ታቦር በሚል በድምቀት ይከበራል። በዓሉ ሃይማኖታዊና ባህላዊ እሴቱን ጠብቆ ከትውልድ ትውልድ እንዲሸጋገርም በባለድርሻ አካላት ጥረቶች እየተደረጉ ይገኛሉ። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየለ አናውጤ ናቸው። ባህር ዳር ስቱዲዮ ይገኛሉ። እንግዳችን ስለሆኑ አመሰግናለሁኝ ዶክተር። እስቲ በአማራ ክልል የቡሄ በዓል አከባበር ሃይማኖታዊና ባህላዊ ገጽታው ምን ይመስላል? ከእሱ ጋር አያይዘውም አብረው በዓሉ እሴቱን ጠብቆ ለትውልድ እንዲሸጋገርና ለዓለም በማስተዋወቅ የቱሪስት መስህብ እንዲሆን ለማድረግ በክልል ደረጃ ምን እየተሰራ ይገኛል?
አመሰግናለሁ። እንግዲህ አማራ ክልል የክረምቱን መውጣትና የአዲሱን ዓመት ወይንም የብርሃን መምጣትን ከሚያሳውቁ በዓላት መካከል ዋነኛው እና የመጀመሪያው ተብሎ የሚወሰደው የቡሄ ወይንም የደብረ ታቦር በዓል ነው። ይህ በዓል በኦርቶዶክስ እምነት ተከታዮች ዘንድ በስፋት የሚከበር፣ በመላ ክልሉ በመላ ሀገሪቱ የሚከበር በዓል ነው። በርካታ ሃይማኖታዊና ባህላዊ ፋይዳ ያለው ክብረ በዓል ነው። በተለይም ይሄ በዓል ሃይማኖታዊ representation ወይም ውክልናው ወደ ተራራ መውጣትን፣ ወደ ብርሃን መውጣትን እና የብርሃን መምጣትን፣ የአዲስ ተስፋ ማብሰርንና ወደ በተለይም ደግሞ ብርሃነ መለኮቱን የሚያመላክት ባህል ስለሆነ በማህበረሰብ ትስስር ውስጥ ወይንም ደግሞ ማህበረሰብ መጪውን ዘመን አዲሱን ዓመት ተስፋ እንዲያደርግ፣ ከክረምት ከጨለማ ወደ ብርሃን፣ ወደ ፀሐይ፣ ወደ ተስፋ እየመጣ መሆኑን የሚያመላክት ስለሆነ በክልላችን
እናንተም እንደገለጻችሁት በደብረ ታቦር
ተመልካቾቻችን፣ ከእንግዳችን ጋር የነበረው ግንኙነት በኔትወርክ ምክንያት ተቋርጧል። በኋላ ላይ ዶክተርን ካገኘናቸው ወደ እናንተ ይዘን የምንመለስ መሆኑን እንገልጻለን። የደብረ ታቦር በዓል ወይም ቡሄ በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት መገለጥ ወይም ብርሃን የሚል ትርጓሜ የሚሰጠው ነው። ይህ ደግሞ ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ ደብረ ታቦር በተባለው ተራራ እውነተኛ ማንነቱን ለማሳየት መገለጡን ተከትሎ ነው። በዕለቱ ከነበሩ ክዋኔዎች በመነሳት ለቡሄ ማድመቂያ የሚውሉ እንደ ጅራፍ፣ ችቦና ሙልሙል ዳቦ የዚህ መነሻ እንደሆኑ የሃይማኖት አባቶች ይናገራሉ። አለሜልፉ በዚህ ጉዳይ ዙሪያ ከአንድ አባት ጋር ቆይታ አድርጋለች። እንከታተል።
በየዓመቱ ነሐሴ 13 ቀን የሚከበረው የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት በተለምዶ ያው ደብረ ታቦር ተብሎ የሚጠራው በዓል ነው። ደብረ ታቦር ያው የተራራ ስም ነው። ከሁለት ቃሎች የተገኘ ነገር ነው። ደብር ተራራ ነው። ታቦር ደግሞ የተራራው ስም ነው።
ማሬ በደብረ ታቦር የተገለጠ ልብሱ እንደ ብርሃን
እንደ ቤተ ክርስቲያናችን አስተምሮ መድኃኒታችን ኢየሱስ ክርስቶስን ብዙዎች ግራ በመጋባት ነበረ የሚከተሉት። አንዳንዶቹ ነቢያት፣ አንዳንዶቹ እንደው ከመጥምቁ ዮሐንስ ወይም ኤርሚያስ ወይም ኤልያስ ወይም ሙሴ ብለው በተለያየ መንገድ የሚወናበዱ ሰዎች አሉና ደብረ ታቦር የሚባል ተራራ ይዟቸው ሄደ ወጣና የመድኃኒታችን ኢየሱስ ክርስቶስ ፊቱ ተለወጠ ይላል። እንግዲህ እዚህ ጋር ተለወጠ ሲል መለወጥ አይደለም መገለጥ ነው። የተሰወረውን ነገር ገለጠው ነው። ማንነቱን ገለጠና አሳያቸው ነው። ቤተክርስቲያናችን ይህን በዓል በከፍታ በታላቅ ድምቀት ታከብረዋለች። ከዚህ ጋር ተያይዞ እንግዲህ ወደ ኢትዮጵያ ስናመጣው በዓሉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን የኢየሱስ ክርስቶስን በዓላት በሙሉ ከማህበረሰቡ ባህሉም ጭምር እንዲያደርገው ከባህሉ ጋራ፣ ከትውፊቱ ጋራ፣ ከካልቸሩ ጋራ፣ ከህይወቱ ጋራ፣ ከኑሮ ጋራ አዛምዳ አቀራርባ ነው የምትሰራው። የደብረ ታቦር በዓል ላይ የተከወኑትን ነገር ዋና ዋናዎቹን ልንገርሽ። አንደኛው ጅራፉ ነው። እንግዲህ ጅራፉ ዝም ብሎ የመጣ አይደለም። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ሰማይ ተከፈተ፣ ምድርም ተናወጠች፣ በጣም ከፍተኛ ድምፅም ተሰማ ይላል። ይሄ ድምፅ በጣም ቅዱሳን ሐዋርያቱን አስደንግጧቸው ነበረ። ስለዚህ በዚሁም አማካኝነት ጅራፍ ያው ሲጮህ ይጮሃል፣ ያስደነግጣል። ጥይት የጮኸ አንዳንዱ እንዲሁም በጣም አጯጯ ሁሉ ያስፈራልና ይደነግጣል። የዛ ምሳሌ ነው። ብርሃነ መለኮቱ ሲገለጥ መድኃኒታችን ኢየሱስ ክርስቶስ በተገለጠ ጊዜ በደብረ ታቦር ተራራ ላይ የተሰማውን ኃይለኛ ድምፅ ለማስታወስ ተፈልጎ የሚጮህ ነው። ዝም ብሎ አይደለም። ያው ከሀገራችን ባህል ጋር ደግሞ ስናያይዘው ይሄ ነሐሴ ማሽላውም በቆሎም አንዳንድ እንትኖችም አበባ የሚያፈሩበት፣ ወፎችም እንደው ዘሩን አዝርዕቱን የሚለቅሙበት ሰው ስለሆነ እረኛው ጅራፍ ይሰራና ወንጭፍ ያበጅና ወፎቹን ያባርራል፣ ጅራፉን ያጮሁባቸዋል፣ ይበተናሉ ማለት ነው። አየሽ ከባህሉ ጋር አብሮ ሄዷ አንዱ ነው። ሁለተኛው ከዚህ ከደብረ ታቦር በዓል ጋር ተያይዞ የሚታየው እንግዲህ ደብረ ታቦር ቡሄ ይባላል በእኛ ቡሄ ቡሄ ማለት ነው መላጣ ገላጣ ማለት ነው። የቡሄ ትርጉሙ መላጣ ገላጣ ማለት ነው። ቡሄ ዶሮ ከጮኸ የለም ሌሊት፣ ቡሄ ከጠባ የለም ክረምት ይባላል። እንግዲህ ከቡሄ በኋላ በሰኔ የጨለመው በሐምሌ የጨፈገገው የከበደው ደመና በዚህ ከሰኔ 13 በኋላ ከደብረ ታቦር በኋላ ገለጥ ይላል። በቃ ክረምት ያልፍና በጋ መስከረም አበባ የምናይበት ሰው ስለሆነ ሰው ተስፋ ነው የሚያደርገው ከቅጠል ወይም ከጭቃ ወደ በቃ ወደ በጋ ወደ ልምላሜ ወደ አበባ የሚሻገርበት ስለሆነ ፀሐይዋም ራሱ በቃ ከዛ በኋላ ያለው ዝናቡ ራሱ እንኳን ጥቂት ነው ራሱ በተፈጥሮ ራሱ ስንመለከተውና ለዚህ ነው ቡሄ። ሁለተኛው ቡሄ የተባለበት ምክንያት መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ የደብረ ታቦር በሙሉ በራ፣ ያ ጨለማ ሁሉ ብርሃን ሆነ፣ ገላጣ ሆነ፣ ጥሻው፣ ጎድጓዳው፣ ዋሻው እዛ ውስጥ ያለው ነገር በሙሉ ይታይ ነበረ እና ስለዚህ ቡሄ ገላጣ መታየት ወይም መብራት ብለን ነው። ከዚህ ከቡሄ በዓል ጋር ተያይዞ ሙልሙል አለ። ልጆች ይዘምራሉ ወጥተው፣ በጣም የሚገርም ዝማሬ ነው የሚዘምሩትም ዝማሬ ስነ ቃሉ ራሱ የሀገሪቱን ባህል፣ የሀገሪቱን ስርዓት፣ የአባቶችን ወግና ልማድ፣ የማህበረሰቡን የአኗኗር ዘይቤ የሚገልጹ ናቸው ግጥሞቹ ሁሉ የነበሩት እና በዛ አይነት መንገድ የሚገለጡ ልጆች ይወጡና እንትን ይላሉ። ቡሄው ጭፈራው ምንድን ነው? ችቦ እስከየት መጣ ካልሽኝ መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ እረኞች በሜዳ ነበሩ እና በጎቻቸውን እየጠበቁ በጫካ ነበሩና ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ የታየውን ብርሃን በጣም እጅግ አዲስና የሚደንቅ ነገር በዛ በጨለማ ላይ እንደዛ አይነት ብርሃን አይተው ስለማያውቁ ምንድነው የተፈጠረው ነገር ብለው ያንን ብርሃን ለማየት ወሬ ለማየት ለመመልከት ወደ ተራራው ገስግሰው ሄደው ነበር እና እናቶች ልጆቻቸው ቀሩባቸው። ልጆቻችን የጠፉብን፣ አውሬ በላብን ወይ፣ ጅብ ወሰደብን ወይ፣ ቀበሮ ነጠቀብን ወይ፣ ከብቶቻቸው ምን ሆኑብን ብለው ችቦ አብርተው እንደገና ደግሞ ቀኑ ሙሉ ሲርባቸው ስለዋሉ ቡሄ የቡሄ ዳቦ ሙልሙሉን ዳቦ ይዘው ልጆቻቸውን ፍለጋ ወደዛ መሄዳቸው ምሳሌ ነው። አንድም ችቦ ብርሃነ መለኮቱን ገልጧልና ብለው በመላው ዓለም በኢትዮጵያ ምንድነው የሚሉት? አንጎሮ ገባሽ፣ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ ብርሃንና ጨለማ ራቅ ብለው አባቶች መርቀው ችቦ ያወጣሉ ማለት ነው። እና ስለዚህ የብርሃን ዘመን ነው፣ ብርሃን ያደርግልን ብሎ ችቦ ይበራበታል። ቡሄ መጣ ያመላጣ ቅቤ ቀቡት እያሉ ያው ስነ ቃሉ በጣም እጅግ በሚያምር ሁኔታ የሚጣፍጥ ነው። ይህንን እያሉት ያው ይዘምራሉ። የወፋፋ የወፋፋ የወለዱት ይፋፋ፣ የወፍ ደግ የወፍ ደግ የወለዱት ይደግ። ከዛ በኋላ እንደ ቆላ ጤፍ ምቀኛዎት ይርገፍ እያሉ እየመረቁ እንትን ብለዋቸው ከዛ ዳቦ ይሰጣቸዋል። ጠላ ይጠጣሉ፣ ዳቦ ይበላሉ፣ ተጫውተው ይሄዳሉ። ከዛ ውጭ ግን የስጋ ገበያ ይሄም አብሮነትን ፍቅርን የሚሰባሰቡትም ወጣቶች ረጅም አጭር፣ የድሃ የሀብታም፣ ጥቁር ቀይ ተባብለው ሳይሆን በብሔር በጎሳ ተለያይተው ሳይሆን በጋራ የሰፈሩ ልጆች በሙሉ ይህም በዓል የደብረ ታቦርን በዓል በማስታወስ የሚያከብሩት አብሮነትን የምንገልጽበት ነው እንጂ የገንዘብ ማግኛ የስጋ ገበያ መሸመቻ አይደለም። ዋናው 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 ትውፊታዊ በዓሉና ስርዓቱ ግን ምንድን ነው የሚገልጸው ካላችሁኝ ወንጌልን ማስተማር ነው፣ ክርስቶስን መግለጥ ነው።
ጌታ ይግባበት ክበር በንስሐ ክበር በጸሎት የነማምዬ ቤት ጌታ ይግባበት ጌታ ይግባበት።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። ተመልካቾቻችን ቀደም ሲል በኔትወርክ መቆራረጥ ምክንያት ከባህር ዳር እንግዳ ነበሩን፣ ተቋርጦብን ነበር። አሁን ዶክተር ተመልሷል። ዶክተር በድጋሚ ስለተገናኘን አመሰግናለሁ። እስቲ በአማራ ክልል የቡሄ በዓል አከባበር ሃይማኖታዊና ባህላዊ ገጽታው ምንድን ነው የሚመስለው? በዓሉ ደግሞ እሴቱን ጠብቆ ለትውልድ ለማስተላለፍ እንዲሁም ለዓለም ለማስተዋወቅ እንደ ክልል ምን እየተሰራ ነው?
አመሰግናለሁ። በድጋሚ እንግዲህ የቡሄ ወይም ደብረ ታቦር በዓል ሃይማኖታዊ ትርጉሙን ከኔ በፊት በሄደው ዜና የገለጹት የሃይማኖት አባት በዝርዝር ስለሄዱበት እንደው ዓለማዊ ፋይዳውን አስተሳስሬ ለማንሳት ያክል በሁለት ነገሮች መግለጽ እንችላለን። ከምንም በላይ የቡሄ ወይም ደብረ ታቦር በዓል ይሄ ተምሳሌታዊ በዓልነቱ ለማህበረሰብ ትስስር እጅግ በጣም ጠቃሚ ነው። ትልቅ ተስፋ የሚሰጥ ባህል ነው። ወደ ተራራ መውጣትን፣ ወደ ብርሃን መውጣትን፣ የብርሃንን መገለጥን ቅድም ሲነሳ እንደነበረው ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባለው ብርሃን መምጣቱን፣ ተስፋ መምጣቱን፣ አዲስ ዓመት መምጣቱን የሚያመላክት በዓል በመሆኑ ትልቅ ማህበረሰቡ ለአዲሱ ዓመት በተስፋ እንዲነሳሳ የሚያደርግ ነው። ሁለተኛው ደግሞ ይሄ በዓል ከሌሎች በዓሎች ከአብዛኞቹ በዓሎች ለየት የሚያደርገው ሁሉንም የህብረተሰብ ክፍል የሚያሳትፍ ባህል ነው። ከህፃናት እስከ አዛውንቶች የሚሳተፉበት ነው። ህፃናት በጭፈራ ህፃናትና ወጣቶች በደንብ በመጨፈር በዓሉ የሚያከብሩበት፣ ሴቶች ሙልሙል ዳቦ በማዘጋጀት ጠላ በማዘጋጀት የሚከበርበት፣ አዛውንቶች አባቶች ደግሞ በምርቃን ጭምር የሚከበር በዓል ነውና ትልቅ ማህበረሰባዊ ፋይዳ ያለው ባህል በመሆኑ ይሄ በዓል በክልላችን በጣም እየጎላ እየተዋወቀ እንዲሄድ ሰፊ ስራ ስንሰራ ነው የቆየ ነው። ከተወሰኑ ቀናት በፊት እዚሁ ስቱዲዮ ገብቼ ሳብራራ እንደነበረው ከዚህ በፊት በደብረ ታቦር ከተማ ደብረ ታቦርን በደብረ ታቦር ተብሎ ይከበር ነበር። በድምቀት ዘንድሮም ተከብሯል። ዋዜማው ትናንትና በድምቀት ተከብሯል። ዛሬ ጠዋትም ወደ ኢየሱስ ቤተክርስቲያን በመሄድ በስፋት ሃይማኖታዊ ፋይዳውን በጠበቀ መልኩ ተከብሯል። በደሴ ከተማ፣ በኮምቦልቻ፣ በደብረ ብርሃን፣ በተለያዩ የክልላችን አካባቢዎች በድምቀት በዓሉ ተከብሯል። እኛም በክልል ደረጃ ማጠቃለያውን ደግሞ ባህር ዳር እናከብራለን። ይሄ በዓል የሀገር ውስጥም የውጭም ቱሪስት ተገኝቶ እንዲጎበኘው ሃይማኖታዊ ፋይዳው ባለፈ ይሄ ለማህበረሰብ ትስስር ያለውን ፋይዳ እንድንቋደስና አንድነታችን እንድናሳይ፣ ትስስራችን እንድናሳይ፣ ወጣቶች፣ ሴቶች፣ አዛውንቶች የክረምቱን ማለፍ እና የአዲሱን ዓመት የብርሃንን መምጣት ተምሳሌታዊ ነገሩን በህይወታቸው ውስጥም ጭምር እንዲያስገቡትና በአዲሱ ዓመት ለሰላም፣ ለፍቅር፣ ለመቻቻል፣ ለአንድነት እንድንነሳሳ እንደ መጀመሪያ በዓል ተደርጎ ስለሚቆጠር ቡሄ ለኛ ለአማራ ክልል ባህልና ቱሪዝም ቢሮ የአዲሱ ዓመት መምጫ ማስጀመሪያ በዓላችን ነው። በቀሪ ጊዜያት ደግሞ ሌሎች በዓሎች ተጠናክረው ይቀጥላሉ። ይሄ ለቱሪስት መስህብ ለማዋልም በስፋት እየሰራን ነው። የዚህ ደግሞ ዋነኛው በሁሉም የክልሉ አካባቢዎች ባህላዊና ሃይማኖታዊ ይዘቱን ጠብቆ እንዲከበር እየሰራ ነው የምንገኝ።
መልካም። በአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየለ አናውጤ ከባህር ዳር ኢቢሲ ስቱዲዮ ለሰጡ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። በባህር ዳር በአሰቃቂ ሁኔታ ሕይወቷ ያለፈው የ7 ዓመቷ ሕፃን ሄቨን ጉዳይ የተለያዩ አስተያየቶችን እያስተናገደ ይገኛል። ኢቲቪም በትላንትናው ምሽት ክሱንና ውሳኔውን ጨምሮ እንግዳ በመጋበዝ ማብራሪያ ለማቅረብ ሞክሯል። ጉዳዩ የሚመለከታቸው አካላት በሕግ የተያዘ ጉዳይ በሕግ ማለቅ እንዳለበትና ሂደቱም ትክክለኛውን እልባት እንዲያገኝ ድጋፋቸውን እንደሚሰጡም እየገለጹ ይገኛሉ። የሕፃኗን ወላጅ በመደገፍ ጭምር። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የአፍሪካ ጠበቆች ማህበር ምክትል ፕሬዝደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝደንት ቴዎድሮስ ጌታቸው በቀጥታ የስልክ መስመራችን ላይ ይገኛሉ። አቶ ቴዎድሮስ እንግዳ ስለሆኑ አመሰግናለሁኝ። እስቲ የፍርድ ሂደቱን እንዴት ተመለከቱት?
እሺ፣ አመሰግናለሁ ስለጠየቃችሁ። የፍርድ ሂደቱን በቀጥታ እኛ የተከታተልነው አይደለም። ያው እንደ ማንኛውም አካል በመገናኛ ብዙሃኑ ነው የሰማነው። እንግዲህ ውሳኔዎቹም ያው informally በቀጥታ ባይደርሱንም የተወሰነ መልኩ የተመለከትናቸው ነገሮች አሉ። እናንተም ቀደም ብላችሁ የጠቀሳችሁት እንዲህ ያለ ጉዳይ የምናበረታታው በሕግና በሕግ ብቻ የመጨረሻ መፍትሄ እንዲያገኝ ነው። ጉዳይ በጣም ያሳዝናል፣ በእጅጉ የሚያስቅቅ ነው። ለወለደ ሰው ብቻም ሳይሆን እንደማናቸውም ሰው በፍጹም ተቀባይነት የሌለው ነው። በየትኛውም መስፈርት እንደ ማህበረሰብ በርካታ ነገሮች ላይ መስራት እንዳለብን የሚጠቁም ድርጊት ይመስለኛል። ብዙ ሀገሮች እንዲህ ያሉ ወጣ ያሉ ጭካኔ የተሞላባቸው የወንጀል ድርጊቶችን በ criminology ዘርፍ ያጠናሉ። ሰዎች ለምን ያለ ጭካኔ ውስጥ ይገባሉ? መነሻቸው ምንድን ነው? አስተዳደጋቸው ጀምሮ ብዙ የሚጠኑ ነገሮች አሉ። በዚህ ረገድ እኛ ብዙ የሰራንበት አይደለም። በርካታ ክፍተቶች አሉብን። የሆነ ሆኖ አሁን በተያዘው ጉዳይ ግን ውሳኔውን ተመልክተናል። የተሰጠው ፍርድ አለ። አሁን በዝርዝር ገብተን ይሄ እንዲህ ነው፣ ይሄ ስህተት ነበር፣ ይሄ ልክ አይደለም ማለቱ ተገቢ አይሆንም። ምክንያቱም ገና ያላለቀ ጉዳይ ነው። አሁንም በፍርድ ሂደት ላይ ያለ ጉዳይ ነው። በእኛ በኩል እንደ ኢትዮጵያ ፌዴራል ጠበቆች ማህበር በአዋጅ የወሰድናቸው ኃላፊነቶች አሉ። አንደኛው በአዋጅ ቁጥር 1249 ከሰብአዊ መብት ጋር በተያያዘ እንሰራለን። ከሕግ የበላይነት መከበሩን መከታተል አንደኛው ሌሎች ኃላፊነቶቻችን ናቸው። ሰው ከዚህ አንጻር እንዲህ ያሉ ወጣ ያሉ ድርጊቶች ደግሞ በአግባቡ በማስረጃ ተደግፈው ተረጋግጠው ሲገኙ አስተማሪ ቅጣት ሊወሰንባቸው የሚገቡ ናቸው። የወንጀል ፍትህ አስተዳደር ስርዓቱ ውጤታማነት የሚፈተነው ደግሞ በእንደዚህ ባሉ ጉዳዮች ነው በተለይም። ስለዚህ በወንጀል ፍትህ አስተዳደር ስርዓት ውስጥ የራሳቸው ሚና ያላቸው ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም አሁን ደግሞ የፌዴራል ጠበቆች ማህበርን ጨምሮ እነዚህ የፍትህ አካላት የሚባሉ ናቸው እና ሁሉም የየራሳቸው ድርሻ ያላቸው እነዚህ አካላት ድርሻቸውን እንዲወጡ ስራቸውን ውጤታማ በሆነ መልኩ እንዲያከናውኑ ድጋፍ እናደርጋለን። ያ የሚጠበቅ ነው። ስለዚህ በጥንካሬ ሰርተውታል። ይህንን case ምርመራው ላይ ክፍተት የለም ወይ? ፖሊስ በአግባቡ ሚናውን ተወጥቷል ወይ? አቃቢ ሕግስ የክልሉ አቃቢ ሕግ ሚናውን በአግባቡ ተወጥቷል የሚለው እንዲህ ዝርዝር ነገሮች በኋላ የሚታዩ ናቸው። ግን አሁን case ኡ ባለበት ደረጃ ግን በሕግና በሕግ ነው መጠናቀቅ ያለበት። የተበዳይ ተበዳይ ላይ የደረሰው ግፍ፣ ቤተሰቦቿ ላይ የደረሰው ከባድ ሰቆቃ በእጅጉ እንደሚያሳዝን ነው። በተመሳሳይ የፍርድ ቤቶችም እንዲሁ ስራቸውን በነፃነት እንዲያከናውኑ መፍቀድ የግድ ነው። የ system ኡ አንዱ element ነው እና እነዚህን ሁለቱም balance ሲያደርግ ነው አንድ የወንጀል አስተዳደር ስርዓት ጠንካራ ነው እየሰራ ነው መባል የሚችለው። እና በአጭሩ ለጠየቁኝ ጥያቄ ይሄ ነው።
መልካም። የአፍሪካ ጠበቆች ማህበር ምክትል ፕሬዝደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝደንት ቴዎድሮስ ጌታቸው በቀጥታ የስልክ መስመራችን ላይ ገብተው ለሰጡን መረጃ አመሰግናለሁ። ተመልካቾቻችን የህፃን ሄቨንን ጉዳይ የሚኖሩትን አጠቃላይ የህግ ጉዳዮች የህግ ሂደቱ ምን እንደሚመስል ኢቲቪ ተከታትሎ ወደ እናንተ በቀጣይነት የሚያቀርብ ይሆናል። አብራችሁን ቆዩ።
ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
አረንጓዴ አሻራን ወደ ተመለከተ ዘገባችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለነገው ትውልድ የተሻለ ነገር ለማስተላለፍ ይቻል ዘንድ ዜጎች ችግኝ እንዲተክሉ ጥሪ ማቅረባቸው የሚታወስ ነው። በኢትዮጵያም ለችግኝ ተከላ የሚሆን ሰፊ መሬት መኖሩ ተጠቁሟል። መለስ አምዴ በዚህ ጉዳይ ላይ አንድ ዘገባ አዘጋጅቷል።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በ2016 የክረምት ወራት 7.5 ቢሊዮን ችግኞችን ለመትከል በሀገር አቀፍ ደረጃ እቅድ ተይዟል። ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ዝግጅት እየተደረገ ሲሆን በሀገሪቱ ባለፉት ዓመታት የተጀመረው የአረንጓዴ አሻራ የልማት ስራ በዘንድሮ ዓመትም ተጠናክሮ ቀጥሏል። ባለፉት ዓመታት በኢትዮጵያ በሁሉም የህብረተሰብ ተሳትፎ የተተከሉ ችግኞች የሀገሪቱን የደን ሽፋን ማሳደግ እንደቻሉ የግብርና ሚኒስቴር ይገልጻል።
ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። አሁንም በቀጣይ ዓመታት ኢትዮጵያ 30% ብቻ ሳይሆን ወደ ነበራት 40% ከዛም በላይ መሄድ ይጠበቅባታል።
ለዘመናት የነበረው ደን የመጨፍጨፍ የተሳሳተ ልምድ ያመጣውን ድርቅና የአፈር መሸርሸር ለመቀልበስ አሁን ጊዜ የሚሰጠው ጉዳይ አይደለም የሚሉት ጠቅላይ ሚኒስትር አብይ አህመድ ለነገው ትውልድ ከዚህ የከፋ ሀገር ማስረከብ አያስፈልግም ብለዋል።
ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል፣ ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ችግኝ መትከል የሁሉም ዜጋ ግዴታ በመሆኑ ሁሉም ሰው እንደ ሀገር በአረንጓዴ አሻራ የችግኝ ተከላ ላይ የነቃ ተሳትፎ እንዲያደርግ ጠቅላይ ሚኒስትሩ ጥሪ ማቅረባቸው የሚታወስ ነው።
መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። ምክንያቱም ያላማረ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም፣ ለልጆቻችንም መሸጋገር የለበትም። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር።
በዘንድሮ የአረንጓዴ አሻራ 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ ወደ ማጠናቀቁ ምዕራፍ ተቃርቧል። የዚህ እቅድ አንዱ አካል የሆነው የአንድ ጀንበር 600 ሚሊዮን ችግኞችን ተከላ መርሃ ግብር ሊካሄድ 4 ቀናት ብቻ ቀርተውታል።
ይህን ወንዝ መልሶ እስከሚያሳየኝ ከሀገሬ አይለየኝ የሚል ቃል ተናግሬ ነው። ይሄ ደም ስራችን ነው።
ውሃ ለኛ ነዳጅ ማለት ነው። ኃይል ማመንጫችን የውሃ ኃይል ማመንጫ ነው።
በስመ አብ ኪሳራ፣ ቀላል ኪሳራ ላይ ነው ያለ ነው። በወር 10,000 ብር እቁብ ሲጥል የነበረው ሰውዬ አሁን ላይ 1,000 ብር አጥቶ ነው ያለው።
እርከኑ ባለመስራት፣ እንጨቱ ባለመተከሉ፣ ደኑን ባለመጠበቁ የተነሳ አፈሩ ቀጥታ መጥቶ ወደዚህ ገብቷል።
ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ።
በእጃችን እንዳጠፋ ነው በእጃችን መልሰን እንመልሰዋለን በሚል ሞቶ ነው ስራው መጀመሪያ የተጀመረው።
ያው አቮካዶ መትከል፣ ብርቱካን መትከል ማለት ዛፍ መትከል ማለት ነው።
ያ አጃኢብ ነው።
ደንን እንደፈለገ ገብቶ መጨፍጨፍ ወይም መቁረጥ ማለት ተቀባይነት የሌለው ነውር ተደርጎ ስለሚወሰድ
ከማህበራዊ አገልግሎት የሚያግድበት ሁኔታ አለ።
እያንዳንዷ ቦታ የምትሰራ ጠብታ የአረንጓዴ አሻራ ስራ አስተዋጽኦ አላት ለዚህ ግድብ።
በሐዋሳ ከተማ እየተከናወነ ያለው የኮሪደር ልማት ስራ የስራ ባህልን እያሻሻለ እንደሆነ ተገለጸ። በከተማዋ የተለያዩ ስፍራዎች ላይ እየተከናወኑ ያሉ የኮሪደር ልማት ስራዎችን በተያዘላቸው ጊዜ ለማጠናቀቅ እየተሰራም ይገኛል። ሪፖርተራችን አስረሳ ወገሼ የከተማዋን የኮሪደር ልማት ስራ በተከታዩ ዘገባ ያስቃኘናል።
በሐዋሳ ከተማ በየጊዜው እየተከናወኑ የሚገኙ የመንገድ ልማት ፕሮጀክቶች ከተማዋን ውብና ማራኪ እያደረጓት ይገኛሉ። በከተማዋ ከአንድ ወር በፊት በይፋ የተጀመረው ይህ የኮሪደር ልማት ስራ አሁን ላይ ምን ደረጃ ላይ ደርሷል የሚለውን እንቃኛለን። ይሄ አሁን የምንገኝበት ሜምቦ የሚባለው site ነው። አጠቃላይ የፕሮጀክቱ አፈጻጸምና እየተከናወኑ ያሉ ተግባራት ምን እንደሚመስሉ እንጠይቃለን።
ጤና ይስጥልኝ ወንድሜ። አለን ተስፋዬ ጸጋዬ እባላለሁ። የተስፋዬ ጸጋዬ ኮንስትራክሽን ባለቤትና ስራ አስኪያጅ ነኝ። ስራ ከጀመርን ወደ አንድ ወር ከ10 ቀን ሆኖታል። አብዛኛው ስራዎችን በ earth work ኦቹን ጨርሰን ከላይ ከኮሜሳ ጀምሮ እስከ 500 ሜትር አካባቢ ያለውን የሚቀጥለው ሳምንት ሸክላ ማንጠፍ ልንጀምር ነው። ስራ ከጀመርን ጀምሮ ቀንና ሌሊትም እየሰራን ያለ ነውና አፈጻጸማችን በጣም ጥሩ ላይ ነው ያለ ነው። ከተያዘው schedule በላይ ነው እየሄድን ያለ ነው። ስራው ወደ 50% አካባቢ ደርሰናል። ጥሩ ነገር ሰርተን ደግሞ ተሻጋሪ ነገር ማሳየት ስላለብን በጥራት ነው እየሰራን ያለ ነው።
በተለምዶ ሜምቦ ተብሎ የሚጠራው ቦታ ላይ እግረኛና የብስክሌት መንጃ ሰፊ ስፍራ ያለው ቦታ ነው መታዘብ የምንችለው። ይሄ እንዴት ነው? ሰላም ነው።
ምህረቱ ገብሬ እባላለሁ። በሐዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ነኝ። እንግዲህ የሐዋሳ ከተማ የኮሪደር ልማት ሐምሌ 1 launch ተደርጓልና አሁን የምንገኝበት site ከመንቦ የትራፊክ መብራት እስከ ሪፈራል ሆስፒታል አደባባይ ድረስ ያለው ነው። የ1.1 ኪሎ ሜትር ርዝመት እንዲሁም ስፋቱ የሚለያይ ሆኖ maximum እስከ 26 ሜትር ድረስ ስፋት የሚኖረው። ይህን ፕሮጀክት ስንጀምር በ3 ወር ውስጥ ይጠናቀቃል ብለን ነው አቅደን የተነሳ ነው። እንግዲህ parallel የሚታዘዙ እቃዎች ለምሳሌ tile፣ ሌሎች ከወንበር መቀመጫ እና ሌሎች shed ኦች ተያይዞ parallel እየተሰሩ ስለሆነ ከዛም በፊት ቀድመን እንጨርሳለን ብለን አቅደን ነው እየሰራን ያለ ነውና ሌላኛው ሐምሌ 1 launch የተደረገው ከሳውዝ ስፕሪንግ ከምንልበት እስከ ሻፌታ አደባባይ ድረስ የ3.8 ኪሎ ሜትር ርዝመት ያለው መንገዱ ወደ 50 ሜትር እንዲሰፋ ነው። ሌሎች ተጨማሪ የመሰረተ ልማት ለምሳሌ የ bicycle lane፣ የእግረኛ መረማመጃ፣ የአረንጓዴ ልማት ስራዎች ተጨማሪ ስለሚያሰሩ መንገዱ በተወሰነ መልኩ የመስፋት የመጥበብ ነገር ስላለው site clear የማድረግ ስራ እየተሰራ ነው የሚገኘው። ጠዋት early መጀመር፣ አምሽቶ መስራት፣ ቅዳሜና እሁድንም በፊት ዝም ብሎ በእረፍት የሚታለፉ በስራ ማሳለፍ መቻል ለውጤታማነቱም የስራ ባህላችንን ከመቀየር አንጻር የራሱ አስተዋጽኦ አለው። አሁን active ሆኖ ያሉት እነኚህ ሁለት site ኦች ናቸው። ህብረተሰቡን በዛው ልክ እየደገፈን ወደፊት እየገሰገስን ነው የምንገኘው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ አሁን ደግሞ ከሐዋሳ ፍቅር ሐይቅ እስከ ሳውዝ ስፕሪንግ በሚከናወነው የኮሪደር ልማት site ላይ እንገኛለን። ይሄኛው የኮሪደር ልማት ቦታ ደግሞ በከተማዋ ከሚከናወኑ የኮሪደር ልማት ስራዎች መካከል ረጅሙ ነው ማለት ይቻላል። ይህንን ለማከናወንም በአሁኑ ጊዜ የአፈር ጠረጋ ስራዎች ተከናውነዋል። በአጠቃላይ በሐዋሳ ከተማ በህዝብ ተሳትፎ፣ በተቋማትና በመንግስት ትብብር የሚከናወነው የኮሪደር ልማት ስራ ሲጠናቀቅ የከተማዋን ገጽታ ሙሉ በሙሉ እንደሚቀይረው ይጠበቃል። ለኢቲቪ ዜና አስረሳው ገሼ፣ ሐዋሳ።
የገቢዎች ሚኒስቴር ለአፋር ክልል የ21.3 ሚሊዮን ብር የበጎ አገልግሎት ድጋፍ አደረገ። የሚኒስቴሩ ተጠሪ ተቋማት ለአፋር ክልል የበጎ ፈቃድ አገልግሎት አካል የሆነ የ21.3 ሚሊዮን ብር ድጋፍ ለክልሉ ርዕሰ መስተዳድር አወል አርባ አስረክቧል። ከተደረገው ድጋፍ ውስጥ 15.3 ሚሊዮኑ በአይነት የተሰጠ ሲሆን 6 ሚሊዮን ደግሞ ለቤት እድሳት የሚውል በገንዘብ የተበረከተ ድጋፍ መሆኑ ተገልጿል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በዝቅተኛ የኑሮ ደረጃ ላይ የሚገኙት የማህበረሰብ ክፍሎችን መደገፍና ማገዝ አስፈላጊ በመሆኑ በአፋር ክልል የተደረገው ድጋፍ በሁሉም የሀገሪቱ ክፍሎች ተጠናክሮ ይቀጥላል ብሏል። ለክልሉ የተደረገውን ድጋፍ የተረከቡት ርዕሰ መስተዳድር አወል አርባ የገጠሙንን የተፈጥሮና ሰው ሰራሽ ችግሮች በጋራ ተደጋግፈን እያለፍን እዚህ ደርሰናል ሲሉ ተናግሯል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው በበጎ ፈቃድ ስራዎች ላይ በሰፊው በመሳተፍ አቅመ ደካሞችን የማገዝ ስራ በትኩረት እየተሰራ መሆኑን ነው የገለጹት። የሚኒስቴሩና ተጠሪ ተቋማቱ አመራርና ሰራተኞች የቤት ማደስ መርሃ ግብሩን በሎጊያ ክፍለ ከተማ ያስጀመሩ ሲሆን በገቢዎች ሚኒስትር አይናለም ንጉሴ የተመራ ልዑክ፣ የአፋር ክልል ርዕሰ መስተዳድር አወል አርባ እንዲሁም የክልሉ ከፍተኛ አመራሮችና የዱብቲ ወረዳ ነዋሪዎች በወረዳው የአረንጓዴ አሻራ መርሃ ግብር አካሂዷል። ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።